ወደ ማህበር ተደራጅተህ ቤቶችን ለማግኘት ከፈለክ የምታሟላቸው መስፈርት አለ። ለምሳሌ እኛ አካባቢ ያለው መስፈርቶች መጀመሪያ እዛ አካባቢ ነዋሪነትህ ለ2 ዓመት የምታረጋግጥበት መታወቂያ ከቀበሌ ማግኘት አለበት። 2 ዓመት እዛ መኖርን ከየትኛውም አካባቢ ልትመጣ ትችላለህ፣ ግን ነዋሪነት የ2 ዓመት ፍቃድ ሊኖር ይገባል። እዚህ በመቀጠል ያለው መስፈርት ትዳር አለህ ትዳር የለህም የሚለውን ማሟላት አለብህ። ሲቀጥል ወደ ማቅረብ ያለብህ መስፈርት ደግሞ ከዚህ በፊት መሬት እንደሌለህ ወይም ቤት እንደሌለህ ማረጋገጥ አለብህ። እነዚህን ሁሉ መስፈርት ስታሟላ ነው።
ቤት እንደሌለህ ከየት ነው ማረጋገጫ?
ከመዘጋጃ ቤት። መዘጋጃ ቤት ካርታዎች፣ ሰነዶች አላቸው። ከዛ በኋላም እየቀጠለ የሚሄድ አለ። ብዙ step ኦች አሉ። መሬት እንደሌለህና እንዳለህ የምታረጋግጥበት የተለያዩ መስፈርቶች አሉ። እነሱን እያሟላ በሄድክ ቁጥር ቤት የማግኘት እድል አለ።
ሰላም ሰላም፣ እንዴት ናችሁ? ውድ የገበያ ቤተሰቦች፣ ሰመረ ነኝ ከገበያ ቻናል። እንግዲህ እንደሚታወቀው ከ2-3 ሳምንት በፊት ገደማ አንድ ቪዲዮ ሰርቼላችሁ ነበር። በ70 ካሬ እና 140 ካሬ 70,000 ብር ብቻ በመክፈል እንዴት የቤት ባለቤት መሆን እንችላለን ብዬ ሰርቼላችሁ ነበር። ብዙዎቻችሁ ታስታውሳላችሁ ብዬ ተስፋ አደርጋለሁ። ይህን ቪዲዮ ከሰራሁላችሁ በኋላ ብዙ ሰዎች ጠይቃችሁኛል። እንዴት ነው ይህንን ነገር ሊሆን የሚችለው? 70,000 ብር ብቻ በመክፈል እንዴት የ140 ካሬ ባለቤት መሆን እንችላለን ብላችሁ ብዙዎቻችሁ ጠይቃችሁኛል። እንግዲህ ቪዲዮውን በደንብ ካለማየት ይመስለኛል እንጂ ሙሉ መረጃው ቪዲዮ ላይ አለ። ቪዲዮውን ከመጀመሪያ እስከ መጨረሻ ካያችሁት ሙሉ መረጃ ነው ያለው። ምክንያቱም መረጃ ሳላሰባስብ እኔም ስለማልሰራ ወይም በቂ መረጃ ከሌለው እኔም ስለማልሰራ ነው። ሌሎቻችሁ የጠየቃችሁኝ ያላችሁ ይሄ ስጋታችሁን ነው የነገራችሁኝ። ሊዘገይ ይችላል ወይ? በተለይ ከሀገር ውጭ ያላችሁ ኢትዮጵያውያን አገር ውስጥ መጥታችሁ ይህን process ጀምራችሁ በጣም እንዳይዘገይባችሁ ስጋታችሁን የነገራችሁኝ ሰዎች አላችሁ። እንግዲህ ለዚህ የሚሆን ምላሽ ልሰጣችሁ ነው። ከዛ በፊት ግን ለገበያ ቻናላችን አዲስ የሆናችሁ subscribe አድርጉን፣ ቤተሰብ ለሆናችሁ like፣ share፣ comment ማድረግ አትርሱ። ሀሳብ አስተያየት ካላችሁም comment ላይ ያስቀምጡልኝ፣ ወይም የምትፈልጉት ርዕሰ ጉዳይ ካለም ንገሩኝ፣ መረጃ ይዤ የምቀርብ ይሆናል። እንግዲህ ሊዘገይ ይችላል ወይ? በዚህ በ70 ካሬና 140 ካሬ ተጠቃሚ መሆን እንፈልጋለን። ይህንን እድል እንዲያመልጠን አንፈልግም። ግን እንዳይዘገይብን ብላችሁ ስጋታችሁን የነገራችሁኝ ወይም የገለጻችሁልኝ ብዙዎች አላችሁ። እንግዲህ ያለኝ መረጃ ሊዘገይ እንደሚችል ነው። ሊዘገይ ይችላል። እውነቱን ለመናገር ግን በሁለት መንገድ ነው ሊዘገይ የሚችለው። አንደኛው በመንግስት ጉዳይ ነው። በመንግስት ቢሮዎች ባሉት ክፍተት አለመሙላት ወይም ደግሞ ለመጣራት በሚያደርጉት ሁኔታ ላይ ትንሽ ሊዘገይ ይችላል። ሌላኛው ጉዳይ ደግሞ በእኛ ምክንያትም ሊዘገይ ይችላል። እንዲያውም አብዛኛው percent የሚይዘው በእኛ ምክንያት ነው ሊዘገይ የሚችል። በዚህ ጉዳይ ላይ ተሰማርቶ ብዙ ወራትን እስከ አመት 2 አመት የፈጀባቸው ሰዎች አሉ። ግን ሳጣራ እኔ ቀርቤ ሳጣራ ምንድነው በራሳቸው ምክንያት ነው። ማህበር ያስፈልጋል። በማህበር ነው የምንሰጠውና ወይ የምትሰጡት የምንሰጠው ባጭሩ። እና ማህበሩ ስንሰራ ግን በጣም ተጠንቅቀን መስፈርቶችን አሟልተን ካልሰራን እንደገና እየፈረሰ እንደገና እየተስተካከለ አፍርሱ እየተባለ ስለሚሄድ ልንዘገይ ይችላለን። ወይም ማህበሩን በትክክል የተደራጁ ቅድሚያ ስለሚሰጣቸው እኛ ስናፈርስ ወደ ኋላ እንመለሳለን ማለት ነው። እና በሁለት መንገድ ሊዘገይ እንደሚችል ነው ያለኝ መረጃ። አንደኛው በመንግስት ጉዳይ ነው፣ ሁለተኛ በራሳችን ጉዳይ እና አብዛኛው ብልጫ የሚወስደው በራሳችን ጉዳይ ነው። ብዙ ብዙ ጊዜያት ወደ ኋላ እንድንቀር ሊያደርገን ከሚችሉ ምክንያቶች በአብዛኛው percent የሚጠቀሰው በእኛ ምክንያት ነው። በመንግስት ጉዳይ ያለው ምንድነው የሚለውን እንግዲህ መንግስት ይህንን መሬት ለጨረታም የሚሆን ሊያድልም ይችላል። እንግዲህ እንዲህ ለማድረግ ከገበሬዎች ነው ቤቱ የሚቀበለው። የገበሬው ቤት ነው ወደ ከተማ ልማት የሚያዘዋውረው እና ከገበሬዎች ይህንን መሬት ሲቀበል ሂዱ ውጡልን፣ ይህንን መሬት የከተማ ነው በከተማ እንዲያዝ ነው ተብሎ አይደለም የሚለቁት። ገበሬዎቹ አስፈላጊውን የሚባል ካሳ ተክሰው ነው የሚሄዱት። ባለሙያዎች መጥተው ምን ያህል ብር እንደሚያስፈልጋቸው ተጠንቶ እንግዲህ ይህንን ብር መካስ አለባችሁ ተብሎ መዘጋጃ ቤት ይህንን ብር ክሰዋቸው ከመሬታቸው ያስለቅቃቸዋል ማለት ነው።
እነሱ ከለቀቁት በኋላ ወደ ከተማ ልማት ያዘዋውረዋል ማለት ነው፣ ወይም ለከተማ ልማት ያስረክባል። ከተማ ልማት ደግሞ ምክንያቱም በከተማ ከተያዘ በኋላ ነው የቤት ፕላን ሊወጣለት የሚችለውና በከተማነት እንዲያዝ ይደረጋል። ከዛ ይህንን process ካለቀ በኋላ ነው የሚታደል መሬት የሚታደላል፣ የሚጫረት መሬት የሚጫረተው ማለት ነው። በዚህ ላይ ትንሽ process ስላለው ሊዘገይ ይችላል ማለት ነው። ሌላው የሚዘገዩበት ምክንያት ግን በእኛ ምክንያት ነው ሊሆን የሚችለው። ምክንያቱም አደረጃጀት ላይ እኛ ማህበር ስንሰራ ከ20 እስከ 26 ባለው range ውስጥ ነው ማህበር የሚሰራው። በብዙ በኢትዮጵያ ቦታዎች በእንዲህ አይነት እቅድ ነው የተያዘው ማለት ነው። ከ20 እስከ 26 ሆኖ ማህበር እንዲመሰርቱ እና ይህንን ማህበር መሆን ያለበት በመጀመሪያ ቤት የሌለው አካል ነው። በተለይ ደግሞ የድሮ ታጋዮች specially አካል ጉዳተኞች የሆኑ ማለት ነው። ምክንያቱም እነሱ ራሳቸውን ማስተዳደር ስለማይችሉ፣ አቅም ስለሌላቸው፣ እንደ ልባቸው ተንቀሳቅሰው መስራት ስለማይችሉ የዚህ እድል ተጠቃሚ መሆን እንዳለባቸው መንግስት ስላመነባቸው እንግዲህ በመጀመሪያ የመጀመሪያው መስፈርት ሊሆን የሚችለው በነባር ታጋዮችና አካል ጎደሎ በተለይ ከሆኑ እነዚህ በማህበር ውስጥ መካተት አለባቸው ማለት ነው። ሁለተኛው ምንድነው? በትግል ጊዜ እናትና አባት ያጡ ወላጅ አልባ የሆኑ ሰዎች፣ ምክንያቱም የሚጦራቸው ሰው ስለሌለ ወላጆቻቸውም በትግል ጊዜ ስላጡ ለነሱ ይሄ የእነሱን spirit ለመኖር ተብሎ የተወሰደ ነውና መስፈርቱ ሁለተኛው እንዲህ ነው የሚለው። ሌላው በትግል ብቻ ሳይሆን እናትና አባት የሌለው በተለያዩ ምክንያት እናትና አባቱን ያጣ ወላጅ አልባ የሆነ ሰው የዚህ እድል ተጠቃሚ ነው። እንግዲህ እነዚህን መዘረዝራቸው በማህበሩ ላይ ማህበር ስንሰራ መኖር ያለባቸው አካላት ናቸው እነዚህን ሰዎች። ሌላው ስራ አጥ ወጣት በማደራጀት ትምህርት ተምሮ ስራ ያጣ ሰዎች ብዙ አሉ አሁን ኢትዮጵያ ውስጥ እና እነሱን የስራ እድል ለመፍጠር ወይም ደግሞ ለሞራላቸው ተብሎ ስለሚታሰብ እነሱን በዚህ ማህበር ማካተት አለብን ማለት ነው። ይህንን ማህበር ስንሰራ ሌላ የሴቶች እኩል ተሳታፊነት መኖሩ ይረጋገጣል። ሴቶች እኩል ተሳታፊ መሆን አለባቸው እዚህ ጉዳይ ላይ፣ ወንዶች ብቻ የበላይ መሆን የለባቸውም። 24 ከሆን ማህበር የምንመሰርተው 12 ሴቶች መሆን አለባቸው። የግድ 12 ሳይሆን ከዛ በታችም ከዛ በላይም ሊሆኑ ይችላሉ። ግን ሴቶች አስፈላጊ በሚባል ደረጃ እዛ ውስጥ መኖር አለባቸው። ምክንያቱም ለምሳሌ እነዚህን መስፈርት አሟልተን ሴቶች ከሌሉበት አይሰጠንም ማለት ነው። ከዚህም ባሻገር 20 ሰው ማህበር መስርተን 18 ወንድ ሆኖ 2 ሴቶች ቢሆኑና ሌላው 20 ማህበር ደግሞ 10 ወንድ 10 ሴት ቢሆን ቅድሚያ ለዛኛው ይሰጠዋል። ምክንያቱም እኩል ተሳታፊነት ስላረጋገጠ ማለት ነው። ከዛ 8 ሴቶች እንዲህ እያለ ይወርዳል ማለት ነው። እና ሴቶች በሚገባ በዚህ ነገር ላይ ተጠቃሚ መሆን አለባቸው። ምክንያቱም ሴቶች በብዙ ነገራት ይጎዳሉ ተብሎ ስለሚታሰቡ ቤት ላይ ያለው ጫና የሴቶች ነው የሚበረታው፣ ትምህርት ላይ ያለው ጫና እና እንደ ወንድ እንደፈለጉት መብታቸው አይጠበቅላቸውም ተብሎ ስለሚታሰብ እንግዲህ ሴቶችን በዚህ እኩል ተጠቃሚ መሆን አለባቸው ማለት ነው። እና እነዚህን መስፈርቶች አሟልተን ማህበር ከሰራን የሚዘገይበት ምክንያት የለም። ግን እኛ በሸለልተኝነት ወይም care ካለመስጠት የተነሳ ዝም ብለን እገሌ እገሌ የምናውቀው ጓደኞቻችን ምናምን ቤተሰቦቻችን የምናስገባ ከሆነ የመንግስት አካላት በተለይ ጥቃቅንና አነስተኛ ከሌሎች የቢሮ ሰዎች ጋር በመሆን ማጣራት ያደርጋሉ። ምክንያቱም ቤት ያለው ሰው እዛ ማህበር ውስጥ እንዳይኖር ይሄ ለድሃ ተብሎ የተሰጠም ስለሆነ ሀብታሞች መግባት የለባቸውም እዚህ ጉዳይ ላይ። ምክንያቱም ሀብታሞች በጨረታም በመግዛትም ቤት ሊኖራቸው ስለሚችል ማለት ነው። ቤት እንደሌላቸው መረጋገጥ አለበት። ምክንያቱም አንዳንድ ስግብግብ ሰዎች ስላሉ ነው። ሁለት ሶስት ቤት ይዘው ቤት የለንም ብሎ ማህበር ይሰራሉ እዚህ ጋር እና እንደነዚህ አይነት ሰዎችን ለማስቀረት ማጣራት ይካሄዳል። ዝም ብሎ አይደለም 20 ስለሞላህ ወይም 26 ሰው ስለሆንክ ብቻ አይደለም የሚሰጥክ መሬት። እና እነዚህን መስፈርቶች በደንብ በደንብ አሟልተን ከሰራን ምንም የሚዘገይበት ማህበር የለም። እንዲህ ካላደረግን ግን ሲጣራ አንድ ሰው ወይም ሁለት ሰው ስህተት ያለበት ሰው ቢገኝ ተመልሰን ወደ ኋላ ነው የምንመጣውና እንደ አዲስ ማደራጀት ስለምንሰራ በዚህ በዚህ ምክንያቶች ሊዘገዩ ይችላሉ። እና ዋናው እንዲዘገይ መፍቀድ የሌለብን እኛ ነን። ስንሰራ በጣም በተአማንነትና ኃላፊነት ወስደን መስራት መቻል አለብን። እንዲህ ካደረግን ቶሎ ቤታችን ተቀብለን የቤት ባለቤት መሆን እንችላለን ማለት ነው። እንግዲህ የአከፋፈል ስርዓቱ ቀደም ብዬ በሰራኋቸው ቪዲዮዎች ላይ ሙሉ መረጃውን አለ፣ እዛ ሄዳችሁ ማየት ትችላላችሁ። ምናልባት አዲስ subscribe ያደረጋችሁን ካላችሁ ደግሞ ቀደም ብዬ የሰራኋቸው ቪዲዮዎች ስላሉ ስለ በ70,000 ብር እንዴት የ140 እና የ70 ካሬ መሬት ተጠቃሚ መሆን እንችላለን የሚለውን ወይም በ70,000 ብር እንዴት የቤት ባለቤት መሆን እንችላለን ብዬ ሰርቼላችኋለሁ ቪዲዮ። እዛ ወደ ኋላ መለስ ብላችሁ search በማድረግ እነሱን ቪዲዮ መከታተል ትችላላችሁ ማለት ነው። እንግዲህ በጣም አሪፍ የሚባል መረጃ እንዳገኛችሁ ተስፋ አደርጋለሁ። ሌላውን ደግሞ በደንብ ያላብራራሁት ነገር ካለ እየደወላችሁ ቤተሰቦቻችሁን በመጠየቅም ሊሆን ይችላል። ይህንን ሙሉ መረጃ ሊኖራችሁ ይችላል። አሁንም ያልገባችሁ ጥያቄ ካለ comment ላይም መጻፍ ትችላላችሁ ማለት ነው። ለነበረን ቆይታ በጣም አመሰግናለሁ። Bye bye።